መስማት የተሳናቸው ተማሪዎች በመረጡትና በፈለጉት የትምህርት ዘርፍ ዩኒቨርሲቲ የመማር ፍላጎቱ አላቸው። ሆኖም የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የጂኦግራፊ ተማሪው ግሩም ታደለ እንደሚለው መስማት የተሳናቸው ተማሪዎች መማር የሚችሉት በልዩ ፍላጎትና የኢትዮጵያ ምልክት ቋንቋ ባህል ትምህርት ክፍሎች ብቻ ነው።
አንድ ወገን ወይም ደግሞ መስማት የተሳነው አካል በሙሉ ልዩ ፍላጎትና የኢትዮጵያ ምልክት ቋንቋ department መግባት አለበት ብዬ ራሴ ስጠይቅ፣ አዎ ከሌላ ቦታ ከሌለ አስተርጓሚ የለም፣ አስተርጓሚ ከሌለ ደግሞ ትምህርቱ ሊገባ አይችልም አሉ። ኢንጂነር ፈልገው፣ accounting ፈልገው፣ computer science ፈልገው የተከለከሉ በርካታ ተማሪዎች አሉ። ሲገቡ ሲያገቡ 2-3 ዓመት ተማሩ፣ ውጤታቸው የተበላሸባቸው ተመልሶ ወደ ሀገራቸው ሄደዋል።
ግሩም በራሱ ውሳኔና ጥንካሬ ፍላጎቱን ለማሳካት ካላስተርጓሚ በአካቶ የትምህርት ዘዴ ያሳለፋቸው 3 ዓመታትም ውጤት አልባ ሆነውበታል።
3 ዓመት ሙሉ አስተርጓሚ ሳይኖረኝ እዚህ ደርሻለሁ። በዚህ ዓመት ልመረቅ ነው። ግን የምመረቀው ምን ውጤት ይዤ ነው? እውቀት ይዤ ነው ወይስ ውጤት ይዤ ነው? መንግስቱም ወደፊትም የምጠይቀው ጥያቄ ነው። እኔ የመመረቅ ላንተ ምን ጠቀመ? ባዶ ጭንቅላት አስመረቀኝ የምንጠቀምኩ ነው የምንጠይቀው።
ከኦሮሚያ ክልል አዲስ አበባ ከተማ ስራ ፍለጋ የመጣችው ታገኘው በኢንፎርሜሽን ቴክኖሎጂ ትምህርቷን ብታጠናቅቅም ካላስተርጓሚ ካለ ምልክት ቋንቋ በመማሯ የገጠማት ችግር ከፍ ያለ ነው።
የት እንደተማረች ወይም ደግሞ የት ትኖር እንደነበረ አልነገረችኝም። ምክንያቱም የራሷ የሆነ ቋንቋ ስለሆነ በቋንቋ ብታሳየኝም እንኳን እኔ አልተረዳኋትም። ምናልባት ምንድነው communicate ማድረግ የምችለው እንዴት ነው? በጽሁፍ እኔ ስጠይቃት እሷ መልስልኝ ትችላለች። የተማረችው በጽሁፍ ስለሆነ።
ወጣቷ ስራ የማግኘት እድሏ ጠባብ እንደሆነም ወይዘሮ ትዕግስት ያነሳሉ።
አሁን እሷ ጨርሳለች፣ ኮሌጅ ተመርቃለች። ስራ ፍለጋ ቢሮ መታ ነው የተገናኘ ነው ከኔ ጋር። ቢሮ መታ በምልክት ቋንቋ መግባባት አልቻልንም። ምክንያቱም ምልክት ቋንቋ አትችልም፣ ግን ደግሞ ተምራለች። አሁን ለእሷ ስራ የማግኘት እድሏ ጠባብ ነው። አካቶ ስንል ዋናው ነገር ፍላጎታቸው ነው። ምልክት ቋንቋ አስተርጓሚ፣ ምልክት ቋንቋ የሚችል አስተማሪ፣ እንዲሁም ደግሞ መስማት የተሳናቸው የመማር ዘዴያችን ምንድን ነው? መስማት ሳይሆን በማየት ነው። ስለዚህ ካሪኩለሙ ራሱ የትምህርት አሰጣጡ ሊሻሻል ይገባል።
መስማት የተሳናቸውን የማስተማር ኃላፊነት የአዲስ አበባ ዩኒቨርሲቲ ብቻ መሆን እንደሌለበት ያነሳው ደግሞ ከአዲስ አበባ ዩኒቨርሲቲ በምልክት ቋንቋ ትምህርቱን ያጠናቀቀው ወጣት በረከት ቀነው ነው።
አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲ የተሻለ ነው። መስማት የተሳናቸውን ቀጥታ ያለ ምደባ ቀጥታ አዲስ አበባ ዩኒቨርሲቲ የመጡ ተማሪዎችን ይቀበላል። የትኛዎቹንም ሰዎች ስናይ ከመሬት ተነስተው የተማሩትኝና መስማት የተሳናቸውን መማር ይችላሉ። በደንብ መማር ይችላሉ። የትኛውንም concept የትኛውንም theory መያዝ ይችላሉ። የትኛውንም calculation መስራት ይችላሉ። ችግሩ የኛ የማስተማር ስነ ዘዴ ወይም የማስተማር ስልት ነውና እኔ ባለኝ experience የተማሪዎች ህብረትን ፕሬዚዳንት ነበርኩኝ። እድል ነበረኝ ብዙ ዩኒቨርሲቲዎችን የማየትና ሌላ ዩኒቨርሲቲ ምናልባት አዋሳና ዲላ ዩኒቨርሲቲ ምናልባት ከተገኙ እንጂ ሌሎች ዩኒቨርሲቲ መስማት የተሳናቸውን ተማሪዎች ተቀብለው አያስተምሩም።
መስማት ለተሳናቸው ተማሪዎች የተገደበው የትምህርት ምርጫና እድል እንዲሰፋ መንግስት የከፍተኛ ትምህርት ተቋማትን መደገፍ እንዳለበትም ተመላክቷል።
በኢትዮጵያ ውስጥ ከ40 በላይ የሆኑ ዩኒቨርሲቲዎች እያሉ መስማት የተሳናቸውን የሚቀበል ግን አንድ ዩኒቨርሲቲ ብቻ ነው። በጣም gap ኡ የሰፋ ነው እና ሁሉም ዩኒቨርሲቲዎች ተቀባይነት እንዳይኖራቸው ያደረገው ምክንያት ምንድን ነው? እናንተስ ምን ሞክራችኋል የሚለውን ነገር እስቲ እናንሳ።
አመሰግናለሁ። እንግዲህ እንደ አጠቃላይ የዚህ አካል ጉዳተኞች በተለይ በአጠቃላይ በአካል ጉዳተኞች ጉዳይም ስንመለከት ችግሩ ተመሳሳይ ነው በሀገራችንና የተወሰኑ ዩኒቨርሲቲዎች ናቸው የሚቀበሉት። በተለይም በዋናነት አጠቃላይ አካል ጉዳተኞችን እስከ ዛሬም ድረስ ያስተናገደ ያለው አንጋፋው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ብቻ ነው። ሆኖም ግን አካል ጉዳተኞች ከያሉበት ቀያቸው ወጥተው እዚህ ድረስ እንዲመጡ እንዲጉላሉ ከማድረግም ባሻገር ከመጡም በኋላ ሙሉ ተደራሽ የሆነ ነገር አያገኙም። ወደ መስማት የተሳናቸው ስንመጣ መስማት የተሳናቸው የህብረተሰቡ ክፍሎች ጥያቄያቸውም ችግራቸውም አንድ ነው። ነገር ግን ያችን ማሟላት ስላቃታቸው ነው ሌሎች ዩኒቨርሲቲዎች በሙሉ የመስማት የተሳናቸውን ጉዳይ መቀበል ያልቻሉት። እነዚህ ምንድን ነው እንደ አጠቃላይ መስማት የተሳናቸውን ስንመለከት መስማት የተሳናቸው ጉዳይ የቋንቋ ጉዳይ ነው። የራሳቸው የሆነ ቋንቋ አላቸው፣ የሚግባቡበት ቋንቋ አላቸው። ይህንን ቋንቋ የሚጠቀም ወይም ምልክት ቋንቋ የምንለውን የመስማት የተሳናቸው ምልክት ቋንቋ የምንለውን የሚጠቀም ዩኒቨርሲቲ የለም።
ከዚህ የተነሳ ነው የማይቀበሉት። ይሄ ደግሞ በጣም በቀላሉ መቀረፍ የሚችል ሆኖ ሳለ ነገር ግን ትኩረት አለመስጠትና አስፈላጊነቱንም ካለማመን ጋር ተያይዞ የመጣ ነውና ይሄ ደግሞ የዜጎችን የትምህርት ተሳትፎ የመብት ጉዳይ ይጋፋል እና ምናልባት እኛም እንደ አካል ጉዳተኞች ፌዴሬሽንም ከብሔራዊ ማህበር ከመስማት የተሳናቸው ብሔራዊ ማህበር ጋር በዚህ ጉዳይ በቅርበት እየሰራን ነው ያለ ነው። በአጠቃላይ አሁን ላይ ተሞክሮ የጀመሩ እንደ ጎንደር ዩኒቨርሲቲ በተለያዩ ፕሮጀክቶች እንደ ማስተር ካርድ ፕሮጀክቶችን በማምጣት የጀመሩ ዩኒቨርሲቲዎች አሉና እነሱንም በጣም እናበረታታል። ነገር ግን እንደ አጠቃላይ እንደ ሀገር መስማት የተሳናቸውን በሁሉም ቦታ አካተው ማስተማር ካልተቻለ ጥያቄያቸውንም መመለስ አይቻልም። ቋንቋውም ደግሞ እንደ ቋንቋ በትምህርት ሚኒስቴርም በከፍተኛ ትምህርት ተቋምም ሚኒስቴር መስሪያ ቤቱም ማለት ነው ተቀባይነት ማግኘት መቻል አለበት። ምልክት ቋንቋ እንደ አንድ ቋንቋ ተቀባይነት እስካላገኘበት ጊዜ ድረስ ይህ ትኩረት ሊያገኝ አይችልም እና እዚህ ላይ ነው መሰራት ያለበት ብዬ ነው የማስበው።
ሁለት ነገሮች አሉ። አንደኛው የአስተርጓሚ እጥረት ነው የሚያጋጥማቸው። ከፍተኛ ትምህርት ተቋማት ከገቡ በኋላ ደግሞ በራሳቸው ምርጫም ደግሞ የትምህርት ክፍሉን የማያገኙበት አጋጣሚ ደግሞ ይፈጠራል የሚል ነገር አለ እና በአንድም በሌላም መንገድ ከትምህርቱ ጫና በተጨማሪ ስነ ልቦና የሆነ ጉዳትም እንዳለው ይነገራል። እንደ ፌዴሬሽን ማህበራት ፕሬዚዳንትነቶ ደግሞ እንዲህ ያሉ ችግሮችን አቅርቦ ተነጋግሮ መፍትሄ በማስመጣት በኩል የሄዱበትን ርቀት ማንሳት እንችል ይሆን?
አዎ፣ እንግዲህ እንደ አጠቃላይ ፌዴሬሽናችን ከአቅም ውስንነት ጋር ተያይዞ ነው እንጂ የምልክት ቋንቋን በተለይ የምልክት ቋንቋ የሚናገረውን የህብረተሰብ ክፍል ማብዛት አንዱ ትልቁ አጀንዳችን ነው። ከዚህ ተያይዘው በየጊዜው ከመንግስት ሁሉም ሚኒስቴር መስሪያ ቤቶች በሚባሉበት ሁኔታ አሁንም ቢሆን ስልጠና ላይ ያሉ አሉ። በየወቅቱ የመስማት የተሳናቸው መሰረታዊ ቋንቋ የምልክት ቋንቋ ስልጠና እየሰጠን ነው ያለ ነው። እንደ አጠቃላይ ግን የምልክት ቋንቋ ስልጠና በ professional ደረጃ ሙሉ አስተርጓሚ ለማድረግ የሚሰጠው እስካሁን ባለው አዲስ አበባ ዩኒቨርሲቲ ብቻ ነው። ያ ደግሞ ትልቅ ጫና እየፈጠረ ነው በሀገሪቱ ላይ። በሌላ በኩል ምልክት ቋንቋ እንዲያድግ እንፈልጋለን። በአንድ በኩል ደግሞ የምልክት ቋንቋ አሁን እንዳነሳው የአስተርጓሚ እጥረት አለ። ስለዚህ እነዚህን ነገሮች ለማስፋት በጣም ትኩረት ተሰጥቶ የፖለቲካ ሰዎችም attention ሰጥተውበት በትክክል ካልተሰራበት ለውጥ አይመጣም እና እንደ አጠቃላይ እንደ ሀገር የምልክት ቋንቋ አስተርጓሚ ችግሮች አሉ። ያሉትንም የምልክት ቋንቋ አስተርጓሚዎች ደግሞ የሚጠቀም የለም። በተለይ ተቋማት መጠቀም አለባቸው። በተለይ የህዝብ አገልግሎት የሚሰጡ ተቋማት፣ የህብረተሰብ አገልግሎት የሚሰጡ ተቋማት እንደ ጤና፣ ትምህርት ያሉ ተቋማት፣ እንደ ባንክ የተመሳሰሉ ተቋማት at least አንድ አስተርጓሚ በቋሚነት ቀጥሮ መሰራት አለባቸው። ይሄንን በምናይበት ጊዜ እኛ የምንበረታታለን ሌሎችን አስተርጓሚዎችን ለማፍራት።
እንደ ኢትዮጵያ ቴሌቪዥን አሁን ብዙ ሀገራዊ የሆኑ ህዝባዊ ክብረ በዓላትን መንግስታዊ በዓላትን ሲሆኑ የኢትዮጵያ ቴሌቪዥን የምልክት ቋንቋ ይጠቀማል። ሌሎችን መገናኛ ዘዴዎች እንደዚህ አይነት ነገር ተሞክሮ መውሰድ አለባቸው ብለን እናምናለን። አዲስ አበባ ዩኒቨርሲቲ የሚሰጠውን በሌሎች ዩኒቨርሲቲዎች እንዲሰጡ በማድረግ በኩል በመገናኛ ዘዴዎችም እንደዚሁ ጫና በማሳደር በኩል ያለውንም ነገር ቢነግሩን መልካም ነው።
እንግዲህ እኛ እንደ አጠቃላይ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን አጠቃላይ በፊት በነበረው ከትምህርት ሚኒስቴር ጋር በቅርበት እንደ ህዝብ ክንፍ አካል ጉዳተኞች ጉዳይ ላይ የምክር ሀሳብ በመስጠት አብረን እየሰራን ነው የነበረው። አሁንም ሚኒስቴር መስሪያ ቤቱ በሁለት ሲከፈል ተመሳሳይ ስራ እየሰራ ነው ያለ ነው እና የከፍተኛ ትምህርት ሚኒስቴር ጋርም አሁንም በቅርበት ይህን ስራ እየሰራ ነው። በተለይ ሁሉም ዩኒቨርሲቲዎች በሀገራችን ያሉ ዩኒቨርሲቲዎች ለአካል ጉዳተኞች ተደራሽ መሆን አለባቸው የሚለውን በተለያዩ ዓመታዊ ጉባኤያቸው ላይም በተለይ የዩኒቨርሲቲ ፕሬዚዳንቶች በሚገኙባቸው ጉባኤዎች ላይም እያነሳን ነው ያለ ነው እና ሀሳቡ እንደ ሀሳብ ተቀባይነት ያገኛል። ሆኖም ግን ያለው ችግር ምንድነው? ትኩረት አለመስጠት አለ። ሁለተኛ ነገር ደግሞ ከላይ ከመዋቅሩ ጀምሮ ማለትም ከትምህርት ፖሊሲው ጀምሮ አስገዳጅ ነገር የለም። አስገዳጅ ነገር የለም። ምክንያቱም ምልክት ቋንቋ እንደ ምልክት ቋንቋ እንዲወሰድና እንዲሰጥ አስገዳጅ ነገር የለም። ያ ባልሆነበት ሁኔታ መስማት የተሳናቸውን ደግሞ ማሳተፍ በጣም ከባድ የሆነበት ሁኔታ ነው ያለው ማለት ነው።
አዎ፣ እንግዲህ ይህ ችግር ወደፊትም በእናንተ በምትሄዱበት ርቀት ልክ ይፈታል ተብለን ተስፋ እናደርጋለን። ለማንኛውም ካለን ሰዓት አንጻር የኢትዮጵያ አካል ጉዳተኞች ፌዴሬሽን ዳይሬክተር አቶ አባይነህ ጉዱ እዚህ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም ቀን።
አሜን።